ሰላም ጤና ስጥልን ውድ የሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። በቅድሚያም አርዕስተ ዜና። መንግስት የኢትዮ ቴሌኮምን ከፊል ድርሻ ለውጭ ኩባንያዎች የመሸጥ እቅዱን አጠፈ። ኢትዮጵያ ግጭቶችን ለመፍታት የተኩስ አቁምና ድርድርን ጨምሮ ጥረቶችን ብታደርግም ደካማ መሆናቸውን ሪፖርት አመላክቷል። ሌሎችንም ይዘናል። አብራችሁን ቆዩ።
አቢሲኒያ ባንክ ባለ ሁለት መኝታ አፓርትመንት እየሸለመ ነው። ይህን ከሰማው ጊዜ ጀምሮ ክፍያዎቼን ሁሉ በአቢሲኒያ ባንክ በማድረግ የዕጣ ቁጥሮች እየሰበሰብኩ ነው። በአቢሲኒያ መክፈል ሌላው አስደሳች ነገር ክፍያዎች ሳይዘገይ መፈጸማቸው ተገበያይን ገባ አልገባ ከሚል ውዝግብ ያድናል። በየሳምንቱ ከ50 ሺህ ብር ጀምሮ ላፕቶፕ፣ ሳምሰንግ ሞባይል እንዲሁም የዓመት ያልተገደበ ኢንተርኔት ጥቅል የሚያስገኝ ዕድልም ይገኛል። እስከ መስከረም 27 በሚቆየው ዕድል ይህ ውብ መኖሪያ ቤት የእናንተ ይሁን። እናንተም ፍጠኑ። ባልታሰበ ሲሳይ ለመንበሽበሽ ምርጡ ጊዜ አሁን ነው። አቢሲኒያ የሁሉም ምርጫ።
መንግስት በማክሮ ኢኮኖሚ ሪፎርሙ መሰረት የኢትዮ ቴሌኮምን 35% ድርሻ ለውጭ ኩባንያዎች ለመሸጥ ማቀዱ ይታወሳል። አሁን ግን እቅዱን ማጠፉ ታውቋል። ኢትዮ ቴሌኮም ከዚህ ቀደም ለሀገር ውስጥ ባለሀብቶች ለሽያጭ ካቀረበው 10% ድርሻ ውጪ አዲስ እቅድ አለመኖሩን የገለጹት ስማቸው እንዲገለጽ ያልፈለጉና ለጉዳዩ ቅርበት ያላቸው የሪፖርተር ምንጮች፣ መንግስት ለውጭ ባለሀብቶች ለመሸጥ ያሰበው እቅድ በቅርብ ዓመታት ተግባራዊ እንደማይደረግ ገልጸዋል። በቀጣይ የኩባንያውን ተጨማሪ ድርሻ ለመሸጥ በመጀመሪያ ለሀገር ውስጥ ባለሀብቶች የተሸጠው ድርሻ ምን ያህል ያዋጣል የሚለው መታየት እንደሚኖርበት፣ በአሁኑ ወቅት ተጨማሪ ድርሻ ለውጭም ሆነ ለሀገር ውስጥ ባለሀብቶች የመሸጥ እቅድ እንደሌለና በቅርብ ጊዜ ውስጥም እንደማይኖር አስታውቀዋል። የዓለም የገንዘብ ድርጅት አይኤምኤፍ ከአንድ ወር በፊት ባወጣውና የኢትዮጵያን ኢኮኖሚ በገመገመበት ሪፖርት በድርጅቱ የ4 ዓመታት ፕሮግራም ጊዜ ውስጥ ለውጭ ኩባንያዎች ለመሸጥ ታቅዶ የነበረው እቅድ መታጠፉን ማስታወቁ ይታወሳል። ድርጅቱ የኢትዮጵያ መንግስት ባለስልጣናት የኢትዮ ቴሌኮምን ድርሻ ለውጭ ኩባንያ የመሸጥ እቅዳቸውን ማጠፋቸውን እንደነገሩት በሪፖርቱ አስታውቆ ነበር። ለውሳኔው በምክንያትነት የተነሳውም የጸጥታ ችግር፣ በንግድ እንቅስቃሴዎች የሚታዩ ችግሮችና በዓለም አቀፍ ገበያ ውስጥ ያለው የቴሌኮም ፍቃድ አሰጣጥ መሆናቸው ተገልጿል። በዚህም የሀገሪቱ ባለስልጣናት በ4 ዓመታት ጊዜ ውስጥ ለውጭ ኩባንያ ሊሸጡት ያሰቡትን የኢትዮ ቴሌኮም ድርሻ እቅድ ማጠፋቸውን አስፍሯል። ነገር ግን መንግስት የኢትዮ ቴሌኮምን ድርሻ ለውጭ ኩባንያ የመሸጥ እቅድ ሙሉ በሙሉ ሰርዟል ማለት እንዳልሆነ የአይኤምኤፍ ሪፖርት ያስረዳል። ከዚህ ቀደም መንግስት የኢትዮ ቴሌኮምን 40% ድርሻ ለውጭ ባለሀብቶች እንዲሁም 5 በመቶውን ለሀገር ውስጥ ባለሀብቶች ለመሸጥ አቅዶ የነበረ ቢሆንም በኋላ ለሀገር ውስጥ ባለሀብቶች የሚቀርበውን ድርሻ ወደ 10% ከፍ በማድረግ ለውጭ ባለሀብቶች እየቀረበው ወደ 35% እንዲቀንስ ማድረጉም አይዘነጋም። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ የኩባንያቸውን የ2017 በጀት ዓመት የስራ አፈጻጸምና የ3 ዓመት መሪ የእድገት ስትራቴጂ ሐምሌ 17 ቀን 2017 ዓ.ም ሲያቀርቡ መንግስት ባለፈው በጀት ዓመት መጀመሪያ የኩባንያውን 10% ድርሻ ለኢትዮጵያውያን ለሽያጭ አቅርቦ እንደነበር 47,377 ባለአክሲዮኖች ወደ ኩባንያው መቀላቀላቸውን ገልጸው ነበር። ኩባንያቸው መንግስት ባስቀመጠው አቅጣጫ መሰረት እያስፈጸመ እንደሚገኘው የገለጹት ዋና ስራ አስፈጻሚዋ አክሲዮን ለገዙ ባለንብረቶች ማረጋገጫ የመስጠትና ወደፊት እንዴት ማስተላለፍ ይችላሉ በሚለው ጉዳይ እየሰሩ እንደሆነ መግለጻቸውም ይታወሳል። ሪፖርተር ባገኘው መረጃ መሰረት ይህ ሂደት ተጠናቆ ለባለ አክሲዮኖች ማረጋገጫ የመስጠት ስራ ለካፒታል ገበያ ባለስልጣንና ለሰነደ መዋለ ንዋዮች ገበያ መተላለፉን እንዲሁም ከዚህ በኋላ የሚጠበቁ ስራዎች የሁለቱ ተቋማት ኃላፊነቶች መሆናቸውን ማረጋገጥ ተችሏል። በውጭና በውስጥ ያሉ ጠላቶቻችን ተሰባስበው እንመጣለን እያሉ ሲመክሩና ሲፎክሩ እንደሚሰማና የመከላከያ ሰራዊትም ተዘጋጅቶ እየጠበቃቸው መሆኑን የኢትዮጵያ መከላከያ ሰራዊት ምክትል ኤታማዦር ሹም ጀነራል አበባው ታደሰ ተናገሩ። የመከላከያ ሰራዊቱ የምዕራብ እዝ ቴዎድሮስ ኮር አራተኛ ዓመት ምስረታ ክብረ በዓል ነሐሴ 18 ቀን 2017 ዓ.ም በወለጋ ዞን ሆሮ ጉድሩ ሻምቡ ከተማ ሲከበር የተገኙት የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ ባደረጉት ንግግር በውጭና በውስጥ ያሉ ጠላቶቻችን ተሰባስበው እንመጣለን እያሉ ሲመክሩና ሲፎክሩ እንደሚሰሙ ተናግረዋል። እኛ የኢትዮጵያ መከላከያ ሰራዊት አባላትም ከመላ ሕዝባችን ጋር ሆነን እንመጣለን እያሉ ሲፎክሩ የሚሰሙት ጠላቶቻችን ምን ሊያደርጉ እንደሚመጡ ስለምናስብና ስለምናውቅ ተዘጋጅተን እንጠብቃቸዋለን። ያኔ የተለመደውን ዋጋ ከፍለን ኢትዮጵያን ካሰቡላት ጥፋት እንደ ትላንቱ እንታደጋለን ብለዋል። ጀነራሉ አክለውም በህጋዊ መንገድ በህዝብ የተመረጠ መንግስትን ህገወጥ በሆነ መንገድ በአፈሙዝ ለማስወገድ የሚደረግ ማንኛውም ሙከራ ጀግናው ሰራዊታችን እያለ አይሳካም ሲሉም ተደምጠዋል። በመሆኑም ለህዝብ የሚጠቅም አማራጭ ሀሳብ ያለው ማንኛውም አካል ህጋዊና ሰላማዊ መንገዶችን ተጠቅሞ ምኞቱን ለማሳካት መስራት እንደሚችልና የዘመኑ ብቸኛ አማራጭም ይኸው ብቻ እንደሆነም አስገንዝበዋል። ኢትዮጵያ ግጭቶችን ለመፍታት የተኩስ አቁምና ድርድርን ጨምሮ ጥረቶችን ብታደርግም ደካማ መሆናቸውን ሪፖርት አመላከተ። በዓለም አቀፍ ደረጃ የሀገራትን የሰላም ሁኔታን በመገምገም በደረጃ የሚያስቀምጠው Global Peace Index ትላንት ይፋ ያደረገው የ2025 ዓመታዊ የሀገራት የሰላም ሁኔታ አመላካች ደረጃ ኢትዮጵያ ከ163 ሀገራት መካከል 138ኛ ደረጃ ላይ በመቀመጧ ዝቅተኛ ሰላም ያለባት ሀገር ናት ብሏታል። 23 መመዘኛዎችን በመጠቀም የዓለም ሀገራትን ሰላማዊነት በደረጃ የሚያስቀምጠው Global Peace Index የሀገራቱን የሰላም ሁኔታ ደረጃ የሚያወጣው ሀገራቱ ካላቸው ማህበረሰባዊ ደህንነት፣ ካለባቸው የሀገር ውስጥና የውጭ ግጭት እንዲሁም ከሚያካሂዱት ወታደራዊ ግንባታ አንጻር ነው። በዚህ ረገድ ኢትዮጵያ በተለይም የእርስ በርስ ግጭት፣ መንግስታዊ የሀገር ውስጥ ፖለቲካ ሽብር መመዘኛዎች ከ5.5 በማምጣት የከፋ ሁኔታ ላይ ትገኛለች ሲል አመልክቷል። በ2020 መጨረሻ ላይ በሰሜኑ የኢትዮጵያ ክፍል በተቀሰቀሰው ጦርነት ምክንያት በሀገሪቱ ያለው ሰላም ማሽቆልቆልም ሪፖርቱ ጠቁሟል። ጦርነቱ እንደ ኦሮሚያና አማራ ባሉ አካባቢዎች ከተከሰቱ አለመረጋጋቶች ጋር ተዳምሮ የጅምላ መፈናቀል፣ ሰብአዊ ቀውሶችና መጠነ ሰፊ የጸጥታ ችግር አስከትሏል። ይህም የሀገሪቱን መረጋጋትና ሰላም በእጅጉ ጎድቷል ነው ያለው። ከትጥቅ ግጭቶች ባሻገር የኢትዮጵያ የፖለቲካ አለመረጋጋት ለሰላም ደረጃዋ ዝቅተኛ መሆን አስተዋጽኦ ያደረገ ወሳኝ ጉዳይ መሆኑ በሪፖርቱ ላይ ተጠቅሷል። ግጭቱን ለመፍታት የተኩስ አቁምና ድርድርን ጨምሮ ሌሎች የተደረጉ ጥረቶች ደካማና ያልተጠናቀቁ መሆናቸውንም በሪፖርቱ ላይ ተመልክቷል። ኢትዮጵያ ዝቅተኛ ነጥብ ካስመዘገበችባቸው መመዘኛዎች መካከል ከጎረቤት ሀገራት ጋር ያላት ግንኙነት አንዱ ሲሆን ከ5.4 በማስመዝገብ ግንኙነቷ መልካም አይደለም ሲል ገልጿታል። በተመሳሳይ መልኩ ኤርትራም ዝቅተኛ የሰላም ሁኔታ ካለባቸው ሀገራት ተርታ የተመደበች ሲሆን ከኢትዮጵያ በ6 ደረጃ በአንጻራዊ የተሻለ ሰላም አለባት ተብላ በ132ኛ ደረጃ ላይ ተቀምጣለች። በፖለቲካ አለመረጋጋት መመዘኛ ከ5.4.25 በማስመዝገብ ያልተረጋጋ ፖለቲካ ያለባት ናት ብሏታል። በ2025 እና 2026 ዓ.ም ዓለማችን ልታስተናግዳቸው ትችላለች ብሎ በትንበያ ካስቀመጣቸው ግጭቶች መካከል በኢትዮጵያና በኤርትራ መካከል ይከሰታል ያለው ግጭት ተጠቅሷል። ከጎረቤት ሀገራት መካከል ጅቡቲ የተሻለ ደረጃ ላይ የተቀመጠች ሲሆን ከ163 ሀገራት በ122ኛ ደረጃ ላይ ተቀምጣለች። ኬንያ 127ኛ፣ ሶማሊያ 151ኛ፣ ሱዳን 161ኛ ላይ መሆናቸው በሪፖርቱ ተመላክቷል። ውድ የሪፖርተር ተከታታዮች የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።